ድራማ በባለፈው ሳምንት ጽዮን ያስደነገጣትኝ ያፌት መልስ ያፌት ኤፍራታ እንዳረገዘች ለጽዮን ሲነግራት ጽዮንን በጣም ደንግጣ ምንድን ነው ያልከው ትለዋለች። እንዴ ምን ነው የኔ ንግስት ይህን ሁሉ ይህን የመሰለ ዜና እንዴት አልተናገርሽም? እስካሁን አልተናገርሽም እንዴ ይላታል። ቆይ ቆይ ምንድን ነው የምሰማው ነገር እውነት ነው ኤፉ ብላ ስትነግራት ትላትኝ ኤፍራታም የምትመልሰው መልስ ታጣለች። ምክንያቱም ደግሞ ኤፍራታ ይህን ነገር አውጥታ መናገር አልፈለገችም እንጂ ከዚህም በፊት ጽዮንን እንዳረገዘችና እንዲሁም ደግሞ የናታን ልጅ እንደሆነና እንዲሁም ከናታን ጋር የተፈጠረውን ነገር ሁሉ አስረድታ ነግራት ነበረ። ነገር ግን ደግሞ አሁን ላይ በያፌት ስም ድምጽ ስትሰማ እውነትም በቃ የያፌት ልጅ ነው ማለት ነው፣ ኤፍራታ እያሾፈችብኝ ነው በማለት በጣም ተናዳ እየሄደች እያለ እንዲሁም ናታንን ታገኘዋለች። ናታንም ደግሞ ቆይ አንቺ ለምንድን ነው ምንም ነገር ሳትይ ሳታስፈቅጅ ምን ስለሆንሽ ነው ውጭ ወጥተሽ ያደርሽው? በማለት ጽዮንንም ይናገራታል። እና እሷም ደግሞ ስለ እኔ ምንም ነገር አይመለከትም አያገባህም ትለዋለችም። እሷም ይህንን ነገር እንደተናገረች ሁሉ በቃ በተለይ ደግሞ ፍቅር ፍቅር ስትይ በፍቅር የተነሳ ብዙ ነገር እየሆንኩ ነው። እናም ያንተ ፍቅር አንተ ማፈቅራታለሁ እወዳታለሁ እያልክ የምትላት ቤቷም እንዴት እንደሚያምር እንዴት አይነት ህይወት እንደምትኖር ብላም ስትለው እሱም ደግሞ በጣም ተናዶ የኔን ፍቅርማ የኔን ጨረቃማ እንደዚህ ልትናገሪያት አትችይም ብሎ እንቅ ያደርጋታል ማለት ነው። እንግዲህ ጽዮንን አንቋታል ማለት ነው። ናታን እንቅ አድርገው ሲይዛትኝ በቃ ልቀቀኝ ልትገለኝ ነው ወይ ትላለች። ይህ ማለት እንግዲህ ጽዮን የተናደደችበት ምክንያት ኤፍራታ እያታለለችን ነው በማለት ነበረ። ምክንያቱም ናታን የናታን ልጅ ነው ስላለቻትኝ አምናትም ነበረ። ነገር ግን ደግሞ በያፌት ስሰማ በጣም ነበር የደነገጠችው። ያፌትም ልጃችን ነው እንዴት ነው እስከ ዛሬ ያልነገርሻት የኔ ንግስት ይህንን የመሰለ ዜና ብላን ስትል በጣም ነበረ። እንዲሁም ደግሞ ገነትም ይህን ነገር ስትሰማ ገነትም በጣም ትደነግጥና ቆይ ግን ገኒም ያፌትን ቆይ ምንድን ነው ኤፍዬ ምንድን ነው የምሰማው ትላለች። ምን ነው ወይዘሮ ገነት ኤፍራታ እኮ ባለትዳር ነች እና እኮ ምን ችግር አለው ሶስት ልንሆን ነው። ይሄ ደግሞ ደስ የሚያስብል ነው እንጂ የሚያስደነግጥ ነገር አይደለም ይላታል። ገነትም በጣም ትደነግጥና እንዲህ ሲናገራትኝ በቃ እሺ እኔም ወደታች ሄጄ ምግብ ላብስል ብላ ትሄዳለች። ግን ደግሞ በጣም ደንግጣለች። የደነገጠችበት ምክንያትም ደግሞ ከናታን ጋር እየተገናኘ ነው ስላለቻትኝ እናም ደግሞ ቆይ ግን እኔ ልጅ ምነው በትዳር ላይ ግን እንደዚህ ማድረጉ ግን ጥሩ ነው ብለሽ ነው ስትላትም ነበረ። ነገር ግን ከእሱ ጋር እየተገናኙ መሆኑን ስታውቅ በተለይ ደግሞ ከያፌት አርግዛ መሆን እንዳረገዘች ስትሰማ በጣም ነበር ደነገጠች። ኤፍራታም ይህን እውነታና ሚስጥሩን ደግሞ መናገር ያልፈለገችበት ምክንያት ያፌት ያስፈራራት ነገር ስላለ ነው። ስለዚህ እስከ መጨረሻው ድረስ ይሄ ልጅ የኔ ልጅ እንደሆነ ታወሪያለች ስላላት በዛ ምክንያት ነበረ። እሷም ይህን ወሬ ነበር እንደዛ ነበር እያወራች ያለችው እና አይደለም ብላ ጽዮንን ማስቆም አልቻለችም ነበር። እናም ጽዮንን በጣም ተናዳ የሄደችበት ምክንያት እንዴት ነው ቆይ የወንድሜ ልጅ ነው ብላ አሁን ግን ደግሞ ከያፌት እንደሆነ ስትሰማ በጣም ነበር የተበሳጨችው። ጽዮንም ይህን ነገር እንኳን አላጠራችም ነበረ። አሁን ላይ ቤዛ ብዙ ነገር እያደረገች ነው። በተለይ ደግሞ የአባቷን ገዳይ ያፌትን ለመበቀል በተዘዋዋሪና እንዲሁም ደግሞ ናሆም ብዙ ጊዜ አብሯት ስለሚሆንና እንዲሁም የሚያስፈልገኝ ነገር ታግዘኛለህ ስላለችው እሺ አግዝሻለሁ ብሎ አንዳንድ ወረቀቶችንም እያመጣላት ነው። ነገር ግን ደግሞ እነዚህ ወረቀቶች ሲያመጣላት ግን ምንም እንኳ ሊገባው አልቻለም። ቤዛ ምን እየሰራች እንደሆነ ምንም ሊያውቅ አልቻለም። እናም በተደጋጋሚ ቆይ ምንድን ነው እኔ ልጋፋሽ ፈልጌ አይደለም፣ ግን ደግሞ አንቺን መጥፎ ችግር ውስጥ የሚከት ነገር ከሆነ ቢቀር ይሻላል ብሎም ሲላትም ነበረ። ነገር ግን ደግሞ ይሄ ነገር ጥሩ እንዳልሆነና እንዲሁም ደግሞ ይህንን ነገር ለሱ አሁን ላይ መናገር እንደማትፈልግ ግን ደግሞ የምትፈልገውን ነገር ዝም ብሎ እንዲያግዛት ወይም ደግሞ እንዲረዳት ነበር የጠየቀችው። እሱም ደግሞ እሺ በቃ ችግር የለውም ግን ዓይንሽ እያየ መጥፎ ችግር ውስጥ ስትገቢ ማየት አልፈልግም ይላታል። እሷም ደግሞ ምንም ችግር የለም ነገሮቹ ሁሉ ሲደርስ እነግርሃለሁ ብላም በዚህ ይስማማሉ።
አሁን ላይ ቤዛ በራሷ ውሳኔ ነው የተንቀሳቀሰች ያለችው። ማንንም አሰማም፣ ከማንም ጋር ግንኙነት የላትም። ማንም ምንም ቢሆን ምንም አይመስላትም። በቃ የድሮዋ ቤዛ አይደለችም። ብቻዋን ማድረግና እንዲሁም ደግሞ ብቻዋን መኖር እንደምትችል እያስደረገች ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ በባለፈው ሳምንት እንግዲህ ጽዮን በጣም ተናዳ የኤፍራታ እርጉዝ ናት ሲባል ያፌትን ሲነግራት በጣም ተናዳ ሄዳ ለናታን የኔ ፍቅርና ጨረቃ የምትላት ግን ህይወቷን እየኖረች ነው ወይም ደግሞ ፏ ብላ እየኖረች ትዳሯን ይዛ ነው እየኖረች ያለችው ብላም ስትለው ነበረ። ጽዮንን አያገባሽም ብሎ በዛ ሰዓት አንቆ የያዛት የነበረው ማለት ነው። እና አሁን ላይ ግን ቤዛ ብዙ ነገር ብታደርግም ግን ደግሞ ጽዮን ጋር ያላትን ነገር ግን ብዙም እንኳን እንደ ድሮ እንደ ጓደኛዋ ልትሆንላት አልቻለችም። ይህ ማለት ደግሞ ጽዮን አሁን ላይ በጣም ብዙ ጊዜ በተደጋጋሚ ቤዛን ለማናገርና ለማውራት እንዲሁም ደግሞ ምን እንደመሆነች ለመጠየቅ ብትሞክርም ግን ደግሞ ቤዛ ሁሉንም ነገር መናገር አትፈልግም። በቃ ምንም አልሆንኩም ብቻ ነበር መልሷ። ይሄ ዝምታዋ ደግሞ በጣም ያስፈራትኝ ጽዮን በተደጋጋሚም ጠየቀቻት። ነገር ግን ይህን ነገር ተናግራት አልቻለችም። ሉሊትም እንደዛው እህቴ ምን ሆነሽ ነው በማለት ብዙ ጊዜ ስትጠይቃትኝ ያንንም ለማንም መናገር አልፈለገችው። ቤዛ በጣም የተናደደችውና የተበሳጨችው እንዴት ቆይ ግን ይህ ሁሉ ነገር እየሆነ ገነት ልጄ ነሽ እያለችኝ ከልጄ አለይሽም እያለችኝ ለምንድን ነው ይህ ሁሉ ሲፈጠር ያልነገረችኝ? እንዴት ነው ቆይ ገነት ያፌት እንደገደለ እያወቀች ለምን እኔ ዝም አለችኝ? በማለት ነበረ በጣም ብዙ ነገር እየሆኑ የነበሩት። እና እሷም ግን ለኤፍራታም ደውላ ምንም እንኳን አልተናገረችም። እሷም ሳያስበው በቃ በተዘዋዋሪ መጉዳት ነበር የምትፈልገው። ለዛም ነበረ አሁን ላይ ጽዮን ግራ የተጋባች፣ በተለይ ደግሞ ቢኒያም ፍቅረኛ ከምትለው ጋር ስለተጣሉ አሁን ላይ ሁሉም ነገር ጨልሞባታል። እንዲሁም ናታን ጋር የተጣሉበት ምክንያት ሁላችንም እንደምናውቀው ይኸው በቢኒያም ምክንያት ነው። እና ቢኒያም ደግሞ አሁን ከናታን ጋር ስለ ስራ ያውራ እንጂ ግን ደግሞ ከናታን ጋር ያላቸው ፍቅር ይቀጥላል ማለት አይደለም። ምክንያቱም እህቴ እንዳንተ አይነት ሰው አይገባትም ብሎም ስላለ በዚህም ተስማምቶ ተቀብሏል። ገኒም በተደጋጋሚ ለቢኒያም እየደወለች ያገኘችውን እቃም ስትነግረው ነበረ። እናም እሷም ደግሞ ቢኒያምም በቃ መጥቼ ወስዳለሁ ሲላት እንደዚህም አይሆንም ስትለው ስለዚህ ለእኔ አቀቤ ብሎ ገነትም ለማቀበል ስትሄድ ነበረ።